ኢትዮጵያ በዚህ ዓመት በሁለት እጆቿ እየሰራች ፈተናዎችን እንደምትሻገር ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ለመስቀል በዓል የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ጤና ይስጥልን ክቡራን ተመልካቾቻችን፣ መስከረም 16 ቀን 2015 ዓ.ም ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎች እነሆ ተጀምሯል። ለመላው የክርስትና እምነት ተከታዮች እንኳን ለመስቀል በዓል አደረሳችሁ ለማለት እንወዳለን። የዛሬ ዜናዎቻችን የመስቀል ዳመራን በዓል ምክንያት በማድረግ አብዛኞቹ ዜናዎቻችን በዚህ ጉዳይ ላይ ትኩረት ያደረጉ ይሆናሉ። ዜናዎቹን እየመራው አሚር ጌቱ ቆይታ አድርጋለሁ። አብራችሁን ቆዩ።
Never experienced anything like this anywhere else in the world.
ስጠብቀው ይሄንን እምነት፣ ይሄንን ባህል፣ ይሄንን ስርዓት ስጠብቀው ሌላ ሰው ማየት ጀመር።
ሰላም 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 እምይእዜሰ ይኩን ሰላም እምይእዜሰ ይኩን ሰላም።
Everybody should come and visit the country.
That makes Ethiopia unique.
ወደ ቀዳሚው ዜናችን እናልፋለን። ኢትዮጵያ በዚህ ዓመት በሁለት እጆቿ እየሰራች ፈተናዎችን እንደምትሻገር ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ እንኳን ለመስቀል በዓል አደረሳችሁ ባሉበት መልእክታቸው ኢትዮጵያ ችግሮቿን እንድትፈታ ቆርጠን እንድንነሳ ጥሪ ያቀርባለሁ ብለዋል። ጥላሁን ካሳ ዝርዝር አለው።
እንኳን ለብርሃነ መስቀሉ አደረሳችሁ። አስቸጋሪው የክረምት ወቅት ወጥቶ የጠራውና አስደሳቹ የመጸ ወቅት በሚጀመርበት ወቅት ላይ እንገኛለን። የሞላ ወንዝ ይጎድላል፣ ፈታኙ ጭቃ ይደርቃል፣ ጥሻው ይገለጣል፣ ጨለማውም ይበራል፣ ብርዱ ይቀላል፣ ሜዳና ተራራው በአበባ ያጌጣል። በዚህ ወቅት ነው ተሰውሮ የኖረው መስቀል የተገኘበትን በዓል የምናከብረው። ኢትዮጵያውያን የሚያስተሳስረን ገመድ ሊበጠስ የማይችል ጠንካራ መሆኑን ከሚያሳዩን ወቅቶች አንዱ ወርሃ መስከረም ነው። አብዛኞቹ የሀገራችን ብሔረሰቦች የዘመን መለወጫ በዓላቸውን ወይም ደግሞ የዓመቱን ታላቅ የምስጋና በዓላቸውን የሚያከብሩበት በዚህ በመስከረም ወቅት በተቀራራቢ ጊዜ ነው። ይህ እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ በድንገት ወይም በአጋጣሚ የሆነ አይመስልም። መነሻው አንዳች የጋራ ሀሳቤ እንደሚኖረው ይጠቁመናል። መነሻው የአንድነታችን፣ የአከባበሩ ልዩ ልዩ መሆን ደግሞ የህብረ ብሔራዊነታችን ማሳያ ነው። በአብዛኛው አከባበራችን ደመራው፣ ችቦ፣ የወጣትና የልጆች ፌሽታ፣ ለሽማግሌዎች የሚሰጠው ቦታ፣ ምርቃቱ፣ መልካም ምኞቱ ተቀራራቢ ነው። ይህ ነገር ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ተመሳስሎና ተቀራርቦ ሲከበር ስናይ ኢትዮጵያ የምትባሉ ሀገራችን የተሳሰረችበትን ውስጣዊ ስር እንድንመረምር ያደርገናል። ደመራው ሲለኮስ ጨለማው በብርሃን፣ ቁሩና ብርዱ በሙቀቱ፣ ድብርቱ በተስፋ ይተካል። አስቸጋሪውና ፈታኙን ጊዜ መሻገራችንን ደመራው ያበስራል። ማንም ባይነግረንም የመስኩ አበባና የሰማዩ ጥራት፣ የወፎቹ ዝማሪና የጅራፉ ጩኸት መስከረም እንደጠባ ይመሰክራል። አበባው ወደ ፍሬ፣ ፍሬው ወደ ምርት የሚሸጋገረው በዚህ ወቅት ነው። በጎመን የከረመ ማጀት በገብስ ገንፎና በልዩ ልዩ እሸት ሰብሎች መሞላት ይጀምራል። ከክረምቱ ጋር አስፈሪ የነበሩት ወንዞች በመስከረም ግርማ ጉልበታቸው ላልቶ ዘመዳሞቹ ለመጠያየቅ፣ ተማሪዎቹ ወደ ትምህርት ገበታቸው ለመመለስ ይሰናዳሉ። ወቅቱ ይዟቸው በሚመጣባቸው ክብረ በዓላትና ልዩ ልዩ ሁኔታዎች ምክንያት መስከረም ለኢትዮጵያችን ትልቅ ተምሳሌት ነው። ውድ ኢትዮጵያውያን፣ በአስቸጋሪና በፈታኝ ሁኔታዎች ውስጥ አልፈን እዚህ ደርሰናል። መንገዳችን ጨለማ፣ እግራችን ቄጠማ እንዲሆን ብዙ ተሰርቶብናል። ከድጡ ወደ ማጡ እንድንወርድ ያልተፈተለ ሴራ የለም። እንጀራችንን የበሉ ተረከዛቸውን አንስተውብናል። ወንዙ እንዲሞላብን፣ ጎርፉ እንዲደርስብን፣ ናዳ እንዲወርድብን ብዙ ተሰርቶ ነበር። የኢትዮጵያ አምላክ ግን አሳልፎ አልሰጠንም። ስለ ረሃብ እየተነገረን ምድሪቱ አትረፍርፋ ሰጠችን። ስለ በረሃማነት እየተሟረተብን አገራችን አረንጓዴ ለበሰች። ስለ ኪሳራ እየተለፈለፈ ኢኮኖሚያችን ፈተናዎችን እየተሻገረ ቀጠለ። ከግራ ከቀኝ እየተዋከብን ሶስተኛውን ዙር የህዳሴ ግድብ ሞልተን ተርባይናችንን አስነሳን። እንድንለያይ መዓት እየተወራ የህዝባችን አንድነት እንደ ብረት ጠነከረ፣ እንደ አልማዝ አበራ። ደክሟል ተብሎ ሲዘመትብን በጽናት ቆመን አሳየን። የትም አያደርሷቸውም የተባልንባቸው ፕሮጀክቶቻችን በመጠናቀቅ ላይ ናቸው። ይህ ሁሉ አልሳካ ሲል ደግሞ ትዕግስታችን እንደ ፍርሃት፣ ሰላም ፈላጊነታችን እንደ ድክመት ተቆጥሮ ሶስተኛው ዙር ጥቃት ተፈጸመብን። የታገስነው በዚህም ሆነ በዚያ ወገን የሚያልቀው የእኛው ህዝብ ነው ብለን ነው። እነሱ ሲከፉ እኛ የለዘብ ነው። የአንድ አገር መንግስትና የአንድ አገር አመፀኛ እኩል ለህዝብ አያስቡም ብለን ነው። ከጸብ ይልቅ ፍቅር ይሻላል ስንል ምላሹ እብሪት እየሆነብን ጭምር በንግግር ፈንታ ኃይል የመጠቀም ፍላጎት አላደረብንም። ከጦርነት በላይ ከሰላም እናተርፋለን ብለን እየተዋጋንም ቢሆን የሰላም እጆችን ከመዘርጋት አልተቆጠብንም። ሰላም ግን በአንድ ወገን ፍላጎት ብቻ አይመጣም። በዚህ የተነሳ አገራዊ ህልውናችንን ለማስጠበቅ ስንል ወደ መከላከል እንድንገባም ተገድናል። የዛሬ ብቻ ሳይሆን የመጪውም ትውልድ አደራ አለብን። ኢትዮጵያን ከመጥፋት ለመታደግ፣ ህዝቡን ከብተና ለማዳንና ሀገር እንደ ሀገር ቀጥላ የልጅ ልጆቻችን ሉዓላዊት ኢትዮጵያ እንዲወርሱ ስንል የመጨረሻውን የመከላከል አማራጭ ወስደናል። አሁንም እያደረግን ያለነው የመከላከል ውጊያ ይህንን ታሪካዊ አደራ ለመወጣትና ብሔራዊ ጥቅሞቻችንን ከአደጋ ለመከላከል ያሰበ ነው። ለኢትዮጵያ መንግስት ስለ ሰላም ማስተማር ማለት ለአሳ ዋናን ለወፍ መብረርን ማስተማር ነው። ሰላም ራሷ የኢትዮጵያ መንግስት የከፈለላትን ዋጋ ያህል የከፈለላት የለም። የገጠመን ወረራ በሰላማዊ መንገድ እንዲጠናቀቅ ከሚፈለግብን በላይ አድርገናል። የእኛን ጥረት በተገቢ መንገድ የሚያወድስና የሌላኛውን ወገን እምቢታ በተገቢው ልክ የሚያወግዝ ግን ጥቂት ነው። ለሰላም የተዘረጉ እጆች ሰላምን የሚመርጡት ጦር ለመያዝ ስለማይችሉ አይደለም፣ ሰላምን ስለሚመርጡ ብቻ ነው። ለሰላም የዘረጋነው እጅ ምንም ዋጋ ስላላገኘ ጦር እንዲይዝ እየተገደደ ነው። በተለያዩ አካባቢዎች በከተማና በገጠር፣ በአርሶና በአርብቶ አደር መንደሮች፣ በሀገር ውስጥና በውጭ አገር፣ በመሃልና በግንባር ሆናችሁ የብርሃነ መስቀሉን በዓል ለምታከብሩ ሁሉ አንድ ነገር ላረጋግጥላችሁ እወዳለሁ። ኢትዮጵያ በዚህ ዓመት በሁለት እጆቿ እየሰራች ፈተናዋን ትሻገራለች። በአንድ እጇ ብሔራዊ ጥቅሟን በሚገባ አስጠብቃ ችግሯን ለመጨረሻ ጊዜ ለመፍታት ትታገላለች። በሌላ በኩል ደግሞ ሕዝባችን በወጉ ጎተራው እንዲሞላ፣ ምሳውን በብድር ሳይሆን ከራሱ ማሳ ዘግኖ እንዲመገብ የሚችልበትን ስትራቴጂ ነድፈን መንቀሳቀስ እንጀምራለን። ይህ ጉዟችን የሌማት ትሩፋት ይባላል። ዓላማው በቀላል መንገድ ገበታችንን በተመጣጠነ ምግብ መሙላት ነው። የጓሮ አትክልትና ፍራፍሬ፣ ቀላል የዶሮ እርባታ፣ ቀላል የወተት ላሞች እርባታና የአሳ እርባታንም ይይዛል። አሁን ያለንበት ዘመን በአነስተኛ ቦታዎች ቀላል ቴክኖሎጂዎችን በመጠቀም በምግብ ራሳችን ለመቻል የሚያስችሉ እድሎች የተፈጠሩበት ዘመን ነው። ታላላቅ የእርሻ መሬት የሌላቸው ሀገሮች ይህን መንገድ ውጤታማ ሆኖበታል። አረንጓዴ አሻራን ውጤታማ እንዳደረግን ሁሉ ወገባችንን አስረን እጅጌያችንን ሰብስበን ጎተራና ማጀታችን እንዲሟላ ከዚህ ዓመት ጀምሮ ታጥቀን እንሰራለን። የመስቀል በዓል ያለፈውን ፈተና የምናስወግድበትና ለመጪው ተስፋ የምንሰንቅበት ነው። የአከባበሩ ሥነ ሥርዓትና የሽማግሌዎች ምርቃት ይህንን ያሳየናል። ኢትዮጵያ በዚህ ዓመት የከረሙ ችግሮቿን እንድትፈታና ገበታዋን ለልጆቿ በሚያስፈልጋቸው ምግብ እንድትሞላ ኢትዮጵያን የምንወድ ሁሉ ቆርጠን እንድንነሳ በዚህ አጋጣሚ ጥሪ አቅርባለሁ። በድጋሚ እንኳን ለመስቀል በዓል አደረሳችሁ አደረሰን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
የመስቀል ደመራ በዓል ዛሬ ከሰዓታት በኋላ በአዲስ አበባ መስቀል አደባባይ ይከበራል። የጸጥታና ደህንነት የጋራ ግብረ ኃይል በዓሉ በሰላም እንዲከበርና በቂ ዝግጅት ማድረጉን በተመለከተ መዘገባችን ይታወሳል። እዚህ ጉዳይ ላይ ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የአዲስ አበባ ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኮሚሽነር መንገሻ ሞላን ተጨማሪ ማብራሪያ እንዲሰጡን ስቱዲያችን ጋብዘናቸዋል። ኮሚሽነር፣ ስቱዲዮ ስለመጡ ከልብ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እንግዲህ ቀደም ሲል በዜናችን ላይ እንደተናገርነው በእናንተ በኩል በቂ ዝግጅት መደረጉን ከዚህ በፊት ዘግበናልና እስኪ በዓሉ በሰላም ተጀምሮ እንዲጠናቀቅ ምን አይነት ዝግጅት አድርጋችኋል የሚለው ንገሩ።
እንኳን ለመስቀል በዓል አደረሰን እያልኩኝ ይሄ የመስቀል የደመራ በዓል የአማኙ ብቻም ሳይሆን የሀገራችን አንድ ትልቅ ገጽታ የሚታይበት ነውና የሁላችንም በዓል ነው። በዚህ በዓል ላይ እንግዲህ አስፈላጊውን ዝግጅት ስናደርግ መጥተናል። ይህ ዝግጅት እንግዲህ ሰላም ሁሉንም የሚዳስስና ሁሉም የሚጠብቀው ጉዳይ ነው ያለው። ይህ በዓል ስናከብር አጠቃላይ የጸጥታ አካላት፣ የፌዴራል ፖሊስ፣ የብሔራዊ ደህንነት፣ የአዲስ አበባ ፖሊስ እንዲሁም የኦሮሚያ ልዩ ዞን ጋራ በጋራ ተቀናጅተን እቅድ ወጥቶ በየዕለቱ እየተገመገመ ያለውን አስፈላጊውን ነገር እየተዘጋጀን የመጣንበት ሁኔታ ነው ያለውና ይህም በበለጠ እያጠናከርን የመጣንበት ሁኔታ ነው ያለው። ይህም በዓል እንግዲህ ስናከብር ከዚህ በፊት ከነበረው የሚለየው ነገር አሁን በሰሜኑ የሚታየው ከህወሓት ጁንታው ጋር ተያይዞ እንዲሁም በምዕራብ ካለው የሸኔ እንቅስቃሴ ጋር ተያይዞ ይሄ ሰላም ደግሞ በዚህ በአዲስ አበባችን ሰላም እንዲታጣ መንግስትና ማህበረሰቡን የደህንነት ጥያቄ እንዲነሳና በዚህ ላይ ህዝብና መንግስትን ለማራራቅ ለመጠቀም የሚደረጉ እንቅስቃሴዎች አሉ። ከዚህ በፊት በዜናዎቻችን የገለጽናቸው ነገሮች አሉ። በጣም የተወሰኑ ጸጉረ ልውጦች ተልዕኮ ይዘው የሚንቀሳቀሱ የነበሩት ባለን ጠንካራ የክትትል የስራዎች ሰራተኞቻችን ጋር በተያያዘ በህግ ቁጥጥር ስር የዋሉበት ባህሪ ነው ያለ። ይሄ ደግሞ እንደ መልካም አጋጣሚ ስለሚጠቀሙበት በጣም በርካታ ህዝብ ነው የሚሰበሰበው። ከዚህ ህዝብ ጋር ተያይዞ አንዳንድ የሽብር ሁኔታዎች ወይም አላስፈላጊ የጥቃት ሁኔታዎች ሊፈጽሙ ስለሚችል ከዚህ ጋር ተያይዞ በደንብ ተገቢውን የሆነ ዝግጅት ያደረግንበት ባህሪ ነው ያለው። ጥሩ እንቅስቃሴ ነው እንትን እያደረግን ተጣምረን እየተንቀሳቀስን ያለ ነው።
መልካም። እንግዲህ ቀደም ሲል እንዳሉት ፖሊስ አስፈላጊውን ዝግጅት ማድረጉን ነግረውናል እና ከፖሊስ ባሻገር ደግሞ በዓሉ በሰላም እንዲጠናቀቅ ያው ህዝቡም የራሱን አስተዋጽኦ ማድረግ አለበትና ከህዝቡስ እንደው ምን ትጠብቃላችሁ የሚለውን አጠር አድርገው ንገሩ።
ከህዝብ የምንጠብቀው ሰላም የሁሉም ነው ባለቤቱ። በሰላም መታጣት የሰው ህይወት ይጠፋል፣ ህይወት ማነው ንብረት ይወድማል፣ አካል ይጎላል፣ ስደት ይስፋፋል። አጠቃላይ በልማት ላይ እንደገና የኋልዮሽ ወደኋላ ነው የሚጎትተን ማለት ነው። ሰላምን የመጠበቅ ከፖለቲካ ጋር የተያያዘ ምንም ነገር የለውም። ስለዚህ በዚህ ላይ ከዚህ በፊት በህግ ማስከበሩ በተደረገው አይነት ግለትና እንቅስቃሴ አሁንም በጠነከረ መልኩ በደንብ አጠንክረን የምንሄድበት ሁኔታ ነው ያለው። ይሄ ደግሞ በተግባር እየታየ ተሳትፎውንም ከጊዜ ወደ ጊዜ እያደገ የሄደበት ባህሪዎች ነው ያሉትና በዚህ ላይ ጸጉረ ልውጥ አጠራጣሪ ሁኔታዎችን የመጠቆም በ991 የመጠቆም ጉዳይ አላስፈላጊ ናቸው የተባሉት የተከለከሉትን እነሱንም ባለመጠቀም የሚጠቀሙ ሰዎችንም በመምከር የተሻለ በዓላችን በሰላም ተጀምሮ በሰላም የሚጠናቀቅበትን ሁኔታ ከመፍጠር ጋር ተያይዞ የማህበረሰቡ ትልቅ አጋዥነት ተሳትፎን የሚጠይቅ ጉዳይ ነው የሚሆነው።
መልካም። የአዲስ አበባ ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኮሚሽነር መንገሻ ሞላ እዚህ ስቱዲያችን ተገኝተው ለሰጡን ማብራሪያ ከልብ እናመሰግናለን። መልካም በዓል ይሁንልዎት። ዜናዎቻችን ይቀጥላሉ። የመስቀል ደመራ በዓል አንድነትንና የእርስ በርስ መፋቀርን ይበልጥ ለማጠናከር ሃይማኖታዊ ፋይዳው የጎላ መሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንትና ምዕመናን ተናገሩ። ሃይማኖታዊና ባህላዊ እሴቶችን ለዓለም ለማስተዋወቅ የተጠናከረ ስራ ሊሰራ ይገባልን ብለዋል። ይድነቃቸው ሰማው አዘጋጅቶታል። መታሰቢያ ደረጀ እንደሚከተለው ታቀርበዋለች።
የመስቀል ደመራ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ዘንድ በታላቅ ድምቀት ይከበራል። በዓሉ የኢየሱስ ክርስቶስ መስቀል ከ300 ዓመታት በላይ በስውር ተቀብሮ ከነበረበት ስፍራ የተገኘበት እንደሆነም የቤተ ክርስቲያኗ የሃይማኖት አባቶችና ሊቃውንት ይናገራሉ።
የመስቀል ጠላት የሆኑት ወገኖች ከቀበሩት ከ300 ዓመት ገደማ በላይ ከቆየ በኋላ ክርስቲያን የነበረችና ልጇና ሃይማኖትና ስርዓት ያሳደገች ንግሥት እሌኒ ሮማዊት ናት። በሷ ተነሳሽነት በእግዚአብሔር ፈቃድ መስቀሉ ከተቆፈረበት ተገኝቶ ከተቀበረበት ተፈልጎ ተገኝቷል። ይህ የእግዚአብሔር እጅም ነበረበት።
ምዕመኑ በየዓመቱ በመሰባሰብ ደመራ ወይም ችቦ በመለኮስና በዓሉን በሚያመላክቱ የተለያዩ መንፈሳዊ ስነ ስርዓቶች ዕለቱን ያከብራል።
ንግሥት እሌኒ ደመራዎችን አሰባስባ አቀጣጠለች፣ ዕጣን ጨመረች። ዕጣኑ ወደ ሰማይ አርጎ ቅድመ እግዚአብሔር መንበረ ጸባዖት ዙፋን ከደረሰ በኋላ ተመልሶ ቀጥታ መስቀሎቹ የተሰቀሉበት ማን ነው የተቀበሩበትን ቦታ አመላከተ። በዛ ምክንያት አወጣችው።
መስቀሉ የነጻነት የብርሃንና የተስፋ ተምሳሌት መሆኑንም የሃይማኖት አባቶች ይናገራሉ።
ደመራ የአንድነት ምሳሌ ነው። ደመራ የድል ምሳሌ ነው። ደመራ ጨለማው ሲገፈፍ ብርሃን የሚታይበት ምልክት ነው። ደመራ ከመስቀል በፊትም ነበረ በኢትዮጵያ ምድር። ለምሳሌ ለዚህ ማሳያ ዘመን መለወጫ ደመራ እንደምራለን፣ ችቦ እናበራለን። ዘመን መለወጫው ከደመራ ይቀድማል። በቡሄም እንደዚሁ ነው የምናደርገው። እነዚህ ሁሉ የሚያሳዩት ኢትዮጵያውያንን አስተሳስሮ የኖረው ደመራ ትልቅ ትርጉሙ አንድነት ነው። አንድነት፣ በሰላም በአንድነት መጋመድን የሚያሳይ ምሳሌ ነው።
በዓሉን ለማክበር መዘጋጀታቸውን የገለጹት የእምነቱ ተከታይ ምዕመናንም የበዓሉን ሃይማኖታዊና ባህላዊ እሴቶችን ለማስተዋወቅ የተጠናከረ ስራ ሊሰራ ይገባል ብለዋል።
በዓለም ቅርስነት ከተመዘገበ ጥቂት ዓመታት አሳልፏል። ይሄ ደግሞ ያው ቤተክርስቲያኗ ለሀገራችን የሚያደረገችውን አስተዋጽኦ እንዲሁም ደግሞ የተለያዩ ቱሪስቶችንም የምንስብበት ስለሆነ ለሀገራችንም ከፍተኛ የሆነ የኢኮኖሚ ድጋፍ የሚያደርጋል።
አንድነታችንን የሚያጠናክር በዓል ነው ማለት ነው። አንድ ስንሆን እንደሚያምርብን የምናየው በመስቀል በዓል ነው አንዱ።
የ2015 ዓ.ም የመስቀል በዓልን ለማክበር የተለያዩ ቅድመ ዝግጅቶች መጠናቀቃቸውን የገለጸችው ቤተ ክርስቲያኒቷ ምዕመኑም የተለመደ ትብብሩን እንዲያደርግ ጠይቃለች።
የክረምቱ ወቅት ወደ መጠናቀቂያው ሲቃረብ አንስቶ የዓመቱ የመጀመሪያ ወራት ጋራና ሸንተረሩ አረንጓዴ ከመልበሱ ባሻገር የተለየ ሕብር የሚፈጥረው አደይ አበባ የኢትዮጵያ አዲስ ዓመት አብሳሪ ነው። አደይ አበባ የአዲስ ዓመት አብሳሪ ከመሆኑ በተጨማሪ ሃይማኖታዊና ባህላዊ መስተጋብሩ የጎላ መሆኑ ይነገራል። ሐምራዊት ብርሃኑ ተጨማሪ አላት።
አደይ አበባ በኢትዮጵያ የአዲስ ዓመት አብሳሪ የመስከረም ወር መለያ ነው። የመስከረም ወር የመስቀል በዓልና አዲስ ዓመት ከአደይ አበባ ውበት ጋር በጥብቅ የተቆራኙ ናቸው። በወርሃ መስከረም አብዛኛው የሀገሪቱ ክፍል በቢጫ የሚያለብሰው አደይ አበባ የወሩ ጌጥ ከመሆኑ ባሻገር የማህበረሰቡ ባህላዊና ሃይማኖታዊ በዓላት ይበልጥ እንዲጎሉና እንዲተሳሰሩ አድርጓል። አደይ አበባ ከመስቀል በዓል ጋር ተፈጥሯዊ መስተጋብር እንዳለውና የአዲስ ዓመት ተስፋን፣ ሰላምን፣ ፍቅርን፣ ምስጋናን የሚያሳይ መሆኑን ዲያቆን ሰጣርጌ አስማረ ይናገራሉ።
በኢትዮጵያውያን የዘመን ቀመር ውስጥ ትልቅ ትርጉም ትልቅ ፋይዳ ያለውና የዘመን ጌጥ ነው አደይ አበባ። ባለ ሁለት ቅጠሎች አሉ፣ ባለ ሶስት ቅጠሎች አሉ፣ ድርብ መስቀል ቅጠሎች አሉ፣ ባለ አምስት አሉ፣ ባለ ስድስት አሉ። እንግዲህ ከነዚህ አብዛኞቹ ቤተክርስቲያናዊ ትውፊቶች አሏቸው። ባለ ሁለቱ የስጋና የነፍስን ምስጢር ሲያጠነቅቁ፣ ባለ ሶስቱ የስላሴ ሶስትነት ይባልላቸዋል። ባለ ስምንት ወይም ደግሞ ድርብ መስቀል የሚባሉት መስቀልን ሲገልጡ፣ አምስቱ ደግሞ የአምስቱ አዕማደ ምስጢር ምሳሌዎች ናቸው። ስድስቱም የስድስቱ ቃላተ ወንጌል ሆነው በቤተክርስቲያን ምሳሌ ይጠቀስላቸዋል። እዚህ እነዚህ አበባዎች የኢትዮጵያ የዓለምም ጌጦች ናቸው። የኢየሱስ መስቀልን በዓሉን ስናከብርለት ይሄንን ተፈጥሯዊ ዑደት አንቃወምም፣ እንቀበላለን። ምድር አጊጣልናለች፣ ተስፋ አግኝተናል፣ ብርሃን አግኝተናል፣ የተሰወረው ነገር ተገልጦልናል፣ የተራረቀው ተቀራርቦልናል፣ የተለያየው ተገናኝቶልናል ነው እያልን ያለ ነው። የመስቀል በዓል ደመራውም ሲበራ በዚህ ሰዓት አዲሱ ዓመት የበረከት ዓመት ነው፣ የምህረት ዓመት ነው፣ የልምላሜ ዓመት ነው። አዲስ አጸድ፣ አዲስ ችግኝ፣ አዲስ አትክልት፣ አዲስ እጽዋት የምናይበት ጊዜ ነው። እነዚህ እጽዋቶቹ ደግሞ መጀመሪያ የያዙትን ዘር እንደገና ወደ ፍሬ ቀይረው ለሕዝቡ የሚመግቡበት ጊዜ ነው። ተፈጥሮ ራሷን የምታድስበት ጊዜ ነው።
ማህበረሰቡ በለመለመው ሳርና በፈካው አደይ አበባ ባህላዊ ክዋኔዎችን እንደሚያከናውን የተናገሩት ዲያቆን ሰጣርጌ የራሱ የሆነ ትርጓሜ ያለው ይላሉ።
የጋራ ማዕድ፣ የጋራ ጊዜ፣ የጋራ ምክር፣ የጋራ አጀንዳ የሚነጋገሩበት ሰዓት ስለሆነ ባህላዊም ሃይማኖታዊም ትውፊቱ ትልቅ ነው።
አደይ አበባ በአንዳንድ አካባቢዎች ከነሐሴ ወር መገባደጃ ጀምሮ እስከ ህዳር ድረስ ያለውን የተፈጥሮ ዑደት ውስጥ የኢትዮጵያን ባንዲራ ቀለማት ይታይበታል ብለዋል ዲያቆን ሰጣርጌ።
እነዚህ አረንጓዴ ነገር ያበቀሉ ማሳዎችና ቦታዎች፣ ተራራው፣ ወንዙ፣ ሸንተረሩ በሙሉ ወደ መስከረም ሲጠጋ አረንጓዴ ተክሎቹ እንደገና አበባ ያፈራሉ። አደይ አበባ ማለት የቢጫው መገለጫ ነች። ይሄ ወር ክረምት ጊዜው የሚያልቀው መስከረም 25 ነው። ከመስከረም 25 በኋላ ደግሞ ባለው ጊዜ በዚህ spring በሚባለው ደግሞ መጸው በሚባለው ጊዜ ላይ ደግሞ እንደገና እነዚህ ተክሎች ተመልሰው ወደ ቀይ ይቀየራሉ፣ ይደርቃሉ ማለት ነው። እንዲያውም በጣም የላቁት ሊቃውንቱ ሲያመሰጥሩት ይሄንን የኢትዮጵያ ባንዲራ ቀለማት ይሆናሉ።
ተስፋንና ደስታን የሚያንጸባርቀው አደይ አበባ ምድሩን ከሚያላብሰው ውበት ባሻገር ከመስቀል የበዓል ወቅት ጋር መገጣጠም አንዳች የስሜት ትስስርን በማህበረሰቡ ዘንድ ፈጥሯል።
Never experienced anything like this anywhere else in the world.
ስጠብቀው ይህንን እምነት፣ ይህንን ባህል፣ ይህንን ስርዓት ስጠብቀው ሌላ ሰው ማየት ጀመር።
ሰላም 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 እምይእዜሰ ይኩን ሰላም እምይእዜሰ ይኩን ሰላም።
Everybody should come and visit the country.
That makes Ethiopia unique.
የእኩለ ቀን ዜናዎቻችን አሁንም ቀጥለዋል። አሁን ደግሞ ከመስቀል በዓል ወጣ ወዳሉ ዜናዎቻችን እናልፋለን። የውሃ መሳቢያ ሞተሮችን በስፋት ጥቅም ላይ መዋል ግብርናውን ከዝናብ ጥገኝነት በማላቀቅ በዘርፉ አብዮት ለመፍጠር የሚያግዝ መሆኑን የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። የአማራ ክልል መስኖና ቆላማ አካባቢዎች ልማት ቢሮ ከ500 ሚሊዮን ብር በላይ ወጪ የተደረገባቸው 10,000 የመስኖ ውሃ ፓምፖችን ለአርሶ አደሮች አስተላልፈዋል። በርክክብ ስነ ስርዓቱ ላይ የተገኙት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ግብርናን በማዘመን የሰፊውን የህብረተሰብ ክፍል ህይወት ለመቀየር የክልሉ መንግስት በቁርጠኝነት እየሰራ መሆኑንም ገልጸዋል። አሁን ላይ በጀግናው የመከላከያ ሰራዊት አሸባሪ ቡድኑን በመፋለም ታላቅ ተጋድሎ እየተደረገ መሆኑን የጠቆሙት ርዕሰ መስተዳድሩ በሌላ በኩል በልማት ግብርና ግንባርም ጦርነቱን መሸከም የሚያስችል ኢኮኖሚ ለመገንባት ርብርብ እየተደረገ መሆኑን ጠቁመዋል።
በአንድ እጃችን ትጥቃችን በሌላ እጃችን ልማታችን ብለን በያዝነው መርህና መፈክር መሰረት ልማታችን ሳይቋረጥ እንዲቀጥል ሁሉም የበኩሉን ጥረት እያደረገ ይገኛል። አርሶ አደሩ አሁን ከሚያመርተው እጥፍ ድርብ እንዲያመርት ምቹ ሁኔታ መፍጠር ነው። ስለሆነም ያለ የውሃ ሀብታችን በአግባቡ በመጠቀም ምርታማነታችን ለመጨመር የተከበረው አርሶ አደራችን በልዩ ንቅናቄ መግባት ይገባዋል።
ሪፖርተራችን ይህነው ዋጋቸው እንደዘገበው የግብርና ሚኒስትሩ አቶ ኡመር ሁሴን በበኩላቸው በቀጣይም በፌዴራል ተቋማት ተጨማሪ የውሃ መሳቢያ ሞተሮች ለክልሉ አርሶ አደሮች እንደሚቀርቡ ተናግረዋል።
በክልሉ ላይ ብቻ የሚጣል ሳይሆን የፌዴራል ተቋማትም በጋራ ሆነን ተጨማሪ ፓምፖች፣ ቁጥሩ ላይ ብዙ አልሄድም። ቅድም ያነሳሁት በግብርና ሚኒስቴር ብቻ 3400 ፓምፖች እናቀርባለን። የመስኖና ቆላማ አካባቢም 4000 ገዝተዋል። ከዛ ውስጥ የአማራ ክልል የድርሻውን ያገኛል በቀመሩ። ሌሎችም ተጨማምሮበት ከ5000 በላይ ተጨማሪ ፓምፖች ከላይ ይመጣሉ ማለት ነው።
በጅማ ዞን በዘንድሮ የመኸር እርሻ 175,000 ሄክታር መሬት በበቆሎ መሸፈኑ ተገለጸ። ባለፉት ዓመታት በጅማ ዞን ለአርሶ አደሩ የተሻሻሉ የበቆሎ ዝርያዎችን ተደራሽ በማድረግ ምርትና ምርታማነትን ማሳደግ መቻሉን የዞኑ ግብርና ጽሕፈት ቤት አስታውቋል። መለስ አምዴ ዝርዝር አለው።
በጅማ ዞን በስፋት ከሚለሙ ሰብሎች መካከል በቆሎ ቀዳሚውን ስፍራ ይዛል። በዞኑ እንደ ቀርሳና ማንቾ ወረዳዎች ደግሞ ሰፋፊ የበቆሎ ኩታ ገጠሞችን በማልማት የተሻለ ምርት ለማሰባሰብ በዝግጅት ላይ ናቸው።
ይህንን መሬት 42 ሰው ሆነን በኩታ ገጠም ተቀናጅተን እየሰራን ነው። በዚህም በህብረት ሰብላችንን ተንከባክበን ጥሩ ምርት ማግኘት ችለናል። ከዚህ በፊት በግል ስንሰራ ከሄክታር ከ30 ኩንታል ያልበለጠ ምርት ነበር የምናመርተው። አሁን ግን በኩታ ገጠም ስናለማ በአማካኝ 60 ኩንታል ምርት እናገኛለን።
Hamma akkaataan nuti itti hojjenne kun akka guddaa jedhee yaada.
አሁን በኩታ ገጠም እየሰራን ያለነው ነገር ጥሩ ምርት እናገኝበታለን ብለን ተስፋ አድርገናል። በኩታ ገጠም መስራት ተጋግዞ አብሮ ለማደግ ያግዛል። በተናጠል መስራት ግን ተጠቃሚ አያደርግም።
አርሶ አደሮችን በኩታ ገጠም በማቀናጀትና ተገቢውን ሙያዊ ድጋፎች በመስጠት ባለፉት ዓመታት በተሰሩ ስራዎች የበቆሎ ምርትና ምርታማነትን ማሳደግ እንደተቻለ ነው የተጠቆመው።
25,000 ሄክታር መሬት አልምተናል ማለት ነው። በቆሎ ከ300 ክላስተር በላይ አለን ማለት ነው። እናመርታለን ብለን የምንጠብቀው 2.7 ሚሊየን ኩንታል ነው ማለት ነው። Per ሄክታር እስከ 45 እናገኛለን ብለን እንገምታለን ማለት ነው። ታዲያ ይህን በክላስተር የማድረጉ advantage አለው ማለት ነው። Advantage ኡ ምንድን ነው? አርሶ አደር ሶስት አይነት አርሶ አደሮች አሉ ማለት ነው። አንደኛው ዝቅተኛ አለ፣ መካከለኛ አለ፣ ግንባር ቀደም የምንላቸው አርሶ አደሮች አሉ። እነዚህ ሶስቱ አካላት አንድ ላይ መጥቶ ሲሰሩ ምርታማነትን ለማሳደግ ጉልህ ሚና አለው ማለት ነው።
በወረዳችን በቆሎ ወደ 10,757 ሄክታር በ488 ክላስተር 12,410 አባወራዎችን አደራጅተን እንደዚህ እንደሚታዩት በክላስተር እያመረቱ ይገኛሉ ማለት ነው። ከዚህም በሰራነው በ2014 2015 የምርት ዘመን እምርታ ውጤት ይገኛል ብለን እየጠበቅን መሆኑን ነው።
በጅማ ዞን በዚህ የመኸር እርሻ ከበቆሎ ሰብል ከ10 ሚሊዮን ኩንታል በላይ ምርት እንደሚጠበቅ ነው የዞኑ ግብርና ኤክስቴንሽን ባለሙያ መኮንን ገመቹ የተናገሩት።
የበቆሎ እቅድ 147 ሺህ ሄክታር ነው። ክንውኑ ደግሞ 175 ሺህ በላይ ነው። የበቆሎ ክንውን ከጠቅላላው 16 የተለያዩ ሰብሎች ከምናለማ ውስጥ የበቆሎ ድርሻ 36% ነውና ከዚህም ከበቆሎ ከፍተኛ ምርታማ የሆነ ሰብልም በቆሎ ነው። ሰፊው ከ136% የሚሸፍን በቆሎ ስለሆነ ከዚህ ውስጥ በ average 60 ኩንታል እናገኛለን ብለን ነው ያቀድነውና።
በጅማ ዞን በዘንድሮ የመኸር እርሻ ከ570 ሺህ ሄክታር መሬት በላይ በተለያዩ ሰብሎች ተሸፍኖ ይገኛልም ተብሏል።
የሐዋሳ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ለ17ኛ ዙር ያሰለጠናቸውን ተማሪዎች አስመረቀ። የሐዋሳ ዩኒቨርሲቲ ፕሬዝዳንት ዶክተር አያኖ በራሶ ዩኒቨርሲቲው በዓለም አቀፍ ደረጃ ተወዳዳሪና ብቁ ምሩቃን በማፍራት የምርምርና የቴክኖሎጂ ሽግግርን በማስረጽ የማህበረሰብ አገልግሎት መስጠት ላይ ትኩረት ያደርጋል ነው ያሉት። ከተመረቁት 442 የሕክምና ሳይንስ ተመራቂዎች ውስጥ 157 የሚሆኑት የሕክምና ዶክተሮች ሲሆኑ 265 የጤና ባለሙያዎች ናቸው ብለዋል። የኢፌዴሪ ጤና ሚኒስትር ዴኤታ ዶክተር አየለ ተሾመ እንደገለጹት ተመራቂዎች የማህበረሰቡን ጤና ለማጎልበትና ለመስጠት ትልቅ ሀገራዊ ተልዕኮ አንግባቸዋል ብለዋል። ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን በዚሁ አበቁ። ዜናዎቹን እየመራው አሚር ጌቱ ቆይታ አድርጌያለሁ። በድጋሚ ለመላው የክርስትና እምነት ተከታዮች እንኳን ለመስቀል በዓል በሰላም አደረሳችሁ ለማለት ነው።